ቡናዬን ጠጥቼ ጨርሻለሁ። አሁን ደግሞ ፈልገው ገላዬን የሚያጥበኝ ማን ነው የሚያጣጥበኝ?
እሺ። ኧረ አንድ ቁርጠት ይሽሽ እንደው ሌላ ምን እላለሁ? ተረግመህ ትምህርት ቤት ትገባና እንደው በድንገት እንዲህ ስትመረቅ የምታሳየው እንትን እንደዚህ ነው። የልጁን ገዳይ ይቅር ያለው አባት።
የሄለንን የልጅዎን ገዳይ ይቅርታ አሏቸው።
በእውነት በእውነት የህያው እግዚአብሔር ነው የምለው።
ቤተሰቦች፣ ቪዲዮን ከመጀመሪያ በፊት አንድ አጠር ያለች መልእክት አለችኝ። የቦሌ አየር ማረፊያ ደብረ ራማ ቅዱስ ገብርኤል ቤተክርስቲያን መሰረት ተጥሎ ከተጀመረ 4 ዓመት ሆኖታል። አሁን የሚመጣው ክረምት ላይ ውሃ እንዳለፉት 3 ዓመታት ችግር ውስጥ ሊገቡ ስለሆነ እባካችሁ አስራት በኩራት ያላችሁ እንዲሁም መለገስ የምትፈልጉ እግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ነውና ለፈጣሪ የሚገባውን መስጠታችሁን እንዳትዘነጉ። አካውንቱን ከስር አስቀምጬላችኋለሁ። የአንድ ቀን የማኪያቶ ሂሳባችሁን ላስቸግራችሁ ነው። እጃችሁን እንድትዘረጉልኝ ስል በፈጣሪ ስም እለምናችኋለሁ።
ጀምሯል ጀምሯል።
ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዲስና በሚያማምሩ እንዲሁም አጀብ በሚያሰኙ እጅን በአፍ በሚያስጭኑ ቪዲዮዎች ሰብሰብ አድርገን ከእናንተ ለእናንተ ይዘንላችሁ መጥተናል። የዚህ ቪዲዮ አስጀማሪው አስወንጫፊው እኔ ወንድማችሁ ተምኑ ጉዜ፣ እንዲሁም ከካሜራ በስተጀርባ ክኖሩን በተን አድርጎ ቅመሙን ከሽኖላችሁ የሚያቀርብላችሁ ግሴ ግስላው ማፊ ሙሽክላ ሰበካ ሙስጠኒ ልቀቀኛ።
ወዬ።
አንድ ላይ በመሆን ነው ቤተሰቦች። እዚህ ቤት ውስጥ እንደተለመደው ምንም አይነት cash ገንዘብ አንቀበልም፣ ቼክም አይሰራም። እዚህ ቤት የሚሰራው የ subscribe button ኗን ለማበረታቻ ና አድርጋችሁ ከርበት ብላችሁ የደውል ምልክቷን ለ notification ሲባል ና አድርጋችሁ ከርበት ብላችሁ የ like ምልክቷን አይዟችሁ ለማለት ና ስታደርጉ ልባችን በደስታ ይላል። ቤተሰቦች፣ እኛ ጋር ምርትና አገልግሎቶቻችሁ ማስታወቂያ የምትፈልጉ የትኛውም ድርጅቶች በተሟላ production ቀርጸን እናቀርብላችኋለን። ከስር በማስቀመጥላችሁ social media link ኦች እየገባችሁ ተሙ ይህን product እስኪ ለህዝብ አድርስልን እንካችሁ በልልን በሉኝ። አዬ እሰየው እቀበላለሁ ማለት ነው። እዚህ ቤት ውስጥ like ሲያደርግና subscribe ሲያደርግ መጀመር እንደ ባዕድ አምልኮ ነው የሚቆጠረው። Like እያደረጋችሁ ወደ ቪዲዮ። የልጁን ገዳይ ይቅር ያለው አባት።
የሄለንን የልጅዎን ገዳይ ይቅርታ አሏቸው።
በእውነት በእውነት የህያው እግዚአብሔር ነው የምለው፣ ከልቤ ነው የምለው። ክፉ አይደርስባቸው። በቃ መንግስትም እነሱም ቢለቃቸው።
እቺ ነበረች ልጃቸው። ወይኔ እኔ አፈር ልብላ።
እነዛ ልጆች በአይን አዩዋቸው?
ፍርድ ቤት ሂጄ አየኋቸው።
ልጆቹን አዩዋቸው?
አይቻቸዋለሁኝ። ሁሉም አንገታቸውን ቀረቀሩ።
ወይኔ።
ሁሉም ምክንያታዊ ምክንያት አጡ። ሁሉም አመኑ። ግን አንድ ነገር አሰብኩኝ ከዛ በኋላ ምን መሰለህ፣ በቃ እኔ ፍርድ ቤት ዳኛ ቢሆን አልኩኝ፣ እኔ መንግስት ቢሆን አልኩኝ፣ እነዚህ ልጆቹ ነፃ ይለቅ ነበር አልኩኝ። የሚገርም የእውነት ነው የምልህ፣ ህያው እግዚአብሔርን የእውነት ነው የምልህ። አሁን ውሳኔ ጊዜም እኔ አልሄድም። ለምን አትሄድም አትለኝም? በቃ that's okay ሆኗል። ወጣቶች ናቸው። በቃ በቃ አሁን ግን ምን ታስባለህ ለእነሱ ብትለኝ ህያው እግዚአብሔርን ምሕረት ነው። በቃ እነዚህ ልጆች መንግስት ቢለቃቸው ሀገራቸውን ቢያለሙ ለቤተሰቦቻቸውም ሀዘንና ዕዳ ከሚሆኑ ሰርተው የሚኖሩ ጥሩ ስነ ምግባር በእርግጠኝነት ከዚህ በኋላ የሚይዙ ይመስለኛል። ለምን እዛ እስር ቤት ያለውን ሁኔታ አይተዋልና እንደው መንግስት እነዚህን ልጆች ቢለቃቸውና በቃ ሰርተው ቢበሉ ለሀገር ጥሩ ዜጋ ቢሆኑ ነው የምለው። በእውነት ነው የምለው።
ማን ነው እንደዚህ የይቅርታ ልብ ያለው? ብዙዎቻችን አሁን እርስ በርስ እየተባላን ለማትረባ ለዚች ዓለም ሲባል የሴቶች እህቶቻችን እንዲሁም የራሳችንንም ህይወት እያበላሸን ያለ ነው። በተለይ ወንዶች በአሁን ባለንበት ሁኔታ ለሴቶች መከታ መሆን እያለብን ፍርሃት እየሆንን ስጋት እየሆንን ሲወጡ ሲገቡ በአይነ ቁራኛ እንዲህ በፍርሃት እንዲንቀጠቀጡ እየሆኑ ስለሆነ እባካችሁ ወንዶች፣ እኔም ወንድ ነኝ፣ እህቶች አሉኝ፣ እናት አለችኝ፣ ጎረቤቶችም አሉኝ። በጣም ነው የሚከብደው። እባካችሁ ወንዶች ተጠንቀቁ፣ እጆቻችሁን ከሴቶች ላይ አንሱ። ይህ አባት እንግዲህ ከውስጤ ይቅር ብያለሁ ብለዋል። እንደእሳቸው ይቅር የሚል ልቦና ይስጠን፣ እንዲሁም የሚጸጸት አይምሮ የሚስጠን።
አሜን።
Thank you። የታላችሁ የቅዱስ ገብርኤል ወዳጆች፣ ዛሬ ለቁም ነገር ነው የፈለግኳችሁ።
ይህ የምታዩት ስፍራ የቦሌ አየር ማረፊያ ደብረ ራማ ቅዱስ ገብርኤል ቤተክርስቲያን ይባላል። ለ3 ዓመታት ውሃ እያቆረ መስራት አቅቶን ነበር። አራተኛ ዓመት ክረምቱ መጥቶብናል። የቀድሞ ህንፃ ቤተክርስቲያን እንደዚህ እንደምታዩት በቆርቆሮና እንዲሁም በማይመች ሁኔታ ነበር የነበረው። አሁን በዚህ መንገድ ሰርተን ታቦቱን ልናስገባ ስለሆነ ሁላችሁም ህዝበ ክርስቲያን እጃችሁን እንድዘረጉልን ስል በፈጣሪ ስም እለምናችኋለሁ። Basement ሙሌት ጨርሰን ካላጠናቀቅን መጪው ክረምት የሰራኑን ሁሉ ውሃ ሊበላው ነው። እስካሁን ድረስ የአካባቢው ምዕመን እጁን እየዘረጋ በዚህ መንገድ አስኪዶታል። ከዚህ በኋላ ተራው የኛ ነው። የታላችሁ የቅዱስ ገብርኤል ወዳጆች፣ የቅዱስ ገብርኤል ወዳጆች፣ ከእሳት ያወጣችሁ፣ ከመከራ ስሙን ስትጠሩ አቤት ያላችሁ አብሳሪው መልአክን ወዳጆች፣ ሀገር ውስጥም ከሀገር ውጭ ያላችሁ ህዝበ ክርስቲያን የአንድ የማኪያቶ ሂሳባችሁን ለህንፃ ቤተ ክርስቲያኑ እንድትለግሱ በእግዚአብሔር ስም እለምናችኋለሁ።
የቦሌ አየር ማረፊያ ደብረ ራማ ቅዱስ ገብርኤል ቤተክርስቲያን የኢትዮጵያ ንግድ ባንክ 1067 77 46 1 34። የተወደዳችሁ ምዕመናን ሁላችሁም በዚህ አካውንት ገቢ እያደረጋችሁ የበኩላችሁን አስተዋጽኦ እያደረጋችሁ ይህንን ቤተክርስቲያን የተጀመረውን ከፍጻሜ አድርሰን ሁላችንም በጋራ በደስታ ቀን እንድንገናኝ።
ይህ ህንፃ ቤተ ክርስቲያን ተመርቆ ምዕመኑ ሰብስበን ለምስጋናና ለእልልታ ያብቃን። ሰላም እግዚአብሔር ከሁላችን ጋር ይሁን። እወዳችኋለሁ። በጣም ነው የከፋኝ።
የታክሲ ወጪ አውጥቼ ሄድኩኝ። ይሰራለ ተብሎ ካፌ እና ጁስ ቤት ነው።
እሺ።
ደላላው ነው የላከኝ። ልክ ደርሼ ስጠይቃቸው አንደኛው ካፌው ጠዋት ቀጠርን አለኝ።
እሺ።
ጁስ ቤቱ ደግሞ አሁን ተባብለን ጨርሰናል አለኝ። ደወልኩኝና እንደዚህ አሉኝ እኮ አልኩት። ደላላው ተይው በቃ እነሱ አልፈለጉም አለኝ። ምን ነው አልኩት። እነሱ የሚፈልጉት አንድም ፊቴ ያሉ አለኝ።
እንዴ?
አንድም ቂጤ ያሉ እና እኔ የት ላምጣው? እኔ እኮ ራሴን ራሴ አይደለም አብኩቼ የምሰራ።
ትክክል።
እግዚአብሔር ነው የሚሰራ።
ትክክል።
ሰው እንዴት በዚህ ልክ ይከፋል? ለፍቼ ለማደርገው ሰርቼ እንዲከፍሉኝ ነው እንጂ በነፃ እንዲከፍሉኝ አልሄድኩም። ለምን?
ይህን ቪዲዮ ካየው በኋላ ትንሽ ራሴን አረጋግቼ ነው ይህንን ነገር የምነግራችሁ። ይቺ ዓለም ብዙውን ጊዜ እንደው ለሚለፉና እንዲሁም መከራቸውን ለሚበሉ ሰዎች አትሆንም። አብዛኛውን ጊዜ ሰርተው መለወጥና እንዲሁም ቁራሽ እንጀራ ማግኘት ለሚፈልጉ ሰዎች አትሆንም። የዛን ሰዓት ራሳችንን ጥፋተኛ አድርገን ባናስብ መልካም ነው። እህታችንን የገጠማት ነገር ብዙ ሴቶችንና ብዙ ወንድሞቻችንን እየገጠማቸው ነው። በተለይ አሁን screen out የሚደረግበት መንገድ አሰሪዎችም ይሁኑ ጊዜው ይሁን ሰይጣናዊ ሀሳብ ይሁን አይታወቅም። ሁላችንም እርስ በርስ ተጠማምደን እንደው ለሰው እንኳን እድል መስጠት እያቃተን ነው። ነገ ከነገ ወዲያ የሰው ልጅ ምን ደረጃ እንደሚደርስ አይታወቅም። ይቺ ዓለም ቂጣ ናት፣ ቂጣ ናት። ነገ እንደነበረው ወዲያውኑ ይገለበጣል። ዓለም ህልም የሆነን ነገር እውን የሚሆን ብቻ ሳይሆን እውን የሆነ ነገር ህልም የምትሆንባት ዓለም ናት ብሏል። እህት ዓለም በርችልን። ነገ ከነገ ወዲያ እንደ ጥሩ ነገር ላይ ሆነሽ በዚሁ platform እንደምታስተላልፊልን ባለሙሉ ተስፋ ነን። ድርጅቶች ልጅቷን የምታውቁ ሰዎች ካላችሁ እድል ስጧቸው እባካችሁ። አንጨካከን። ለዚች ከንቱ ዓለም የሚመጣው ጊዜ ጥሩ አይደለም። በቃ እርስ በርስ እንተጋገዝ። ስታስታችሁ ከወፎች እንዴት ነበር የምትከላከሉት? ቴክኖሎጂ። እሺ ያሉን አለሟል። በተለይ የሁሉ ስጥማ በምን በምን በየትኛው ጉሮሮ እንትን ትላለህ? አንዴ record አድርገህ ኧረ ትችላለህ፣ ይመችህ። ኧረ ቴክኖሎጂ ከቴክኖሎጂ ጋር መሄድ ነው እንጂ። አይ ቤተሰቦች እኮ ድሮ ትዝ ይላችኋል አይደል? በቃ ለነገሩ እኛ አካባቢ ላይ ሰው ነበር የሚያስቸግረው ከወፍ ይልቅ እየዘገንን። ይህንንማ 90ዎቹ ላይ ያላችሁ ልጆች ታውቁታላችሁ እንዴት እያሳለፍን። ዘንድሮ ስጥ እንኳን ቤት ውስጥ የለም እኮ፣ የቱ ጋር ይሰጣል እንዴ? ክፍለ ሀገር ላይ እኛ አካባቢ ላይ ይሰጣል። እየዘገንን ከልጆች ዝግን የተረፈው ነበረ ተፈጭቶ እራትም ቁርስም ምሳም የሚሆነው። አሁን እንደሆነ የለ፣ ሁሉ ነገር እዛው ወፍጮ ቤት ነው የሚያልቀው። ሴቶቹም እንደዛ አሁን እንደዚህ አበጥረው እንትን የሚሉበት ምናምን አይታሰብም። አሁን ላይ ጊዜውም ሙያውም የለም። እውነቱን ለመናገር ይመችህ።
ቡናዬን ጠጥቼ ጨርሻለሁ። አሁን ደግሞ ፈልገው ገላዬን የሚያጥበኝ ማን ነው የሚያጣጥበኝ?
እሺ።
አሁን በደንብ አድርጎ በቃ እሽት አድርጎ የሚያጥበኝ ሰው ነው የምፈልገው።
ኧረ አንድ ቁርጠት ይሽሽ እንደው ሌላ ምን እላለሁ? በዚህ እድሜሽ አልጋ ላይ የተንገባለች እንደው የሚያሸኝ አልጋ ገላ የሚያሸኝ ጭራሽ ምንድን ነው እንደዚህ እንደዝር እያደረገን የመጣው ነገር ምንድን ነው?
ሴት አይደለሽ
እንዴ? ኧረ እባክህ ይሄ እኔ እኮ ነው father ንጉሴ ይሄ ምን የጠገበ ዱሎ ቅቤ የጠገበ ዱላው ትዝ ይላል። መንታው የሚለጠልጠ እኔ እናንተን በቃ ለአንቺ ነበረ መወገር አለበት፣ ልጅ መቀጣት አለበት። እንግዲህ ከ18 ዓመት በላይ ሆናችኋል። ጭንስር ገብተን አንመዘልግ። እናንተ ሴት ልጅ እኮ በነገራችን ላይ ሴት ልጅ ስርዓት መያዝ አለባት ስንል በምን እንደሆነ ታውቃላችሁ? የበታች ናት እያልን አይደለም። ሴት ልጅ ተፈጥሮዋ ራሱ በስነ ስርዓት እንደተገነባ ስለሆነ ሀገርን የምትገነባው ሁሉን ነገር የምታስተካክለው የቤተሰብ ጀርባ አጥንት የሆነችው እሷ ስለሆነች እሷ ከጠፋች ሀገር ጠፋች ማለት ነው። ሴት ልጅ ፍትልክ አለች፣ ህዝቤ ሁሉ ፍትልክ አለ ነው። ይሄ ውስዋስ ነክ ነገር ብታቆሙ መልካም ነው። አንቺ አልጋ ላይ ሆነሽ ነው አይደል የሚያሸኝ ያልሽው? እኛን እኮ ኑሮ walk እያደረግን walk እየተናፈስን ነው እያሸን ያለው። ይሄ በድሮ መዳመጫ የለም በሩሎ መደምደሚያ የለችም። በእሷ ነው እንዲሁ እሽት እንደ ቆሎ እንደ ገብስ ቆሎ ፍትግ እያደረገን ያለው። አንቺ ምን አለብሽ? ምን አለብሽ? እንዴት እንከባለልሽ? እንደው የሚያሸኝ ሰው ቡናዬን ጠጥቻለሁ ምናምን። ቡና አይደለም የሚያስፈልግሽ አንቺ መድኃኒት ነው። Absolute value 0 ስለሆነ ማለት ነው። ኮሜዲያን ነኝ ብለህ መድረክ ላይ ወጥተህ እንዲህ ሲያጋጥምህ
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ ሲያነሳ በቀበቶ ነው የሚያደርገውና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
አንዳንድ ቪዲዮ አንዳንድ ቀልድ አለማሳቁ በራሱ ያስቃል። ቀጣዩን ተመልከቱልኝ።
ፋሲካን ጾም ማለት ነው። ልክ ይሄ የመያዣ ነው እንጂ የመፈሰኪያ አይደለም። ሲፈሰክ ደግሞ እልካለሁ ምንም እንዳታስቡ፣ ይሄን ዘና ብላችሁ ያዙ ብሏቸው ያዙ ዘና ብለው ደስ እያላቸው ጾሙ ልክ እንዳለቀ ጾሙ ሲያልቅ ማለት ነው የመፈሰኪያ እልካለሁ ብሏቸዋል። ከዛ በኋላ እየጠበቁ ነው እና ይደውላል ብለው mother በቃ ቀንም መሸም ሌትም እዛው ስልኩ ጋር ናቸው። ይደውላል ተብሎ ማለት ነው። ቢጠበቅ አይደወልም፣ ቢጠበቅ አይደወልም። Father በገባ በወጣ ቁጥር ይሄ ልጅ ደወለ ይላል። ኧረ ምንም ነገር የለም አልደወለም። በስተመጨረሻ father ሲሰለቸው ምን ቢል ጥሩ ነው? ይችን 2 ወር ጾመዋልና ይችን ጾም ደገምናታ ያለበትም አጋጣሚ አለ ማለት። Thank you።
አንዳንድ ጊዜ የለም ዳኞች እንኳን ቢያንስ ትንሽ እንኳን ለሞራል ፈገግ ብትል እኮ ደስ ይላል እኮ እንዴ። ይሄን አሁን ለቅሶ ቤት እኮ ለሀዘን የተቀመጣችሁ ነው የምትመስሉት። አሁን ያቀረባችሁት ቀልድ እኮ እንደው ለቁም ነገር እኮ ነው የሚቀርበው እንጂ ለቀልድ ጭራሽ አይሆንም። Approx እንኳን ለማጠጋጋት እንኳን ቢሆን እንዴ ይመቻቸው። ቀጭን ስለሆነ ብሎ እስቲ እውነት በል ማለት ነው የቀራቸው እኮ ነው። ቁም ነገር የሚያወራ ይመስለው። ታክሲ ሰልፍ የበታችነት ስሜት ሲኖርብህ። እሺ እሺ ዘለለው።
አይ እዚህ ጋር ሁለት ሰው ጠየክና እኔን አልፈ እሷን ጠየክም። ምን ሆነ ነው?
አይ ምንም እኮ ችግር አለው?
አይ የምታውቀው ነገር አለ እንዴ ስለኔ?
አይ አይደለም። እሺ
ብር የለውም አሉ አይደለ? እዚህ ጋር ጠይቀህ አንተ ቢኖርህ እኮ ንቀትህ እኮ ሳይኖርህ እንደዚህ ሆን። እዚህ ጋር ሁለት ሰው ጠየቅ፣ ከዛ እኔን አልፈህ እሷን ጠየቅ። ምንድን ነው ቆይ አለ የምታውቀው ነገር አለ ስለኔ?
ስለ እግዚአብሔር
እግዚአብሔር ይስጥልኝ፣ ግን እንደዚህ አይደረግም።
ኧረ ይመችህ። ትችላላችሁ፣ ይመቻችሁ። አቦ የበታችነት ስሜትማ በጣም ከባድ ነው። የምሬን ነው። አይኑርባችሁ። ይሄ ምርቃቴ ነው ለሁላችሁ።
ጉዳይ ያላቸው ሰዎች ሳይ
Happy birthday።
በህይወቴ ውስጥ ሁሉም ነገር የሆኑትን ሳይ
ደሬ
ከዚህ በላይ ደስታ አለ ወይ? የሚያስለቅሰኝ አጠገቤ ሀብቴ ቢኖር የሚያስለቅሰኝ ሰው ይህን ቢያይ በህይወቴ ውስጥ ጉዳይ ያላቸውን ሰው ሳይ
ትክክል።
ይህን ያስለቀሰ እንጂማ ደስታ ማን ይጠላል?
የኔ አባት ሲያሳዝን።
ደስታን ማን ይጠላል? መመስገን ማን ይጠላል?
እውነት ነው።
እንኳን ደስ አለ ማለት ማን ይጠላል? እንኳን እንዲሆንክ ማለት ማን ይጠላል? በዚህ ዘመን እኔ በስመ አብ ወወልድ ወመንፈስ ቅዱስ ሀብቴ ይሙት በጣም ገረመኝ።
እውነት ነው። ማንም
አላሰበም፣ አልገመትኩም። በህይወቴ ውስጥ ግን ጉዳይ ያላችሁ በሙሉ አየሁና ደነገጥኩ፣ አለቀስኩ። ይህ የደስታ ምንጭ ነው።
Wow
ይህ የኔ ምስጋና ነው፣ የእናንተ አይደለም። ምክንያቱም እያንዳንዳችሁ በእኔ ውስጥ አላችሁ፣ በእኔ ጉዳይ ውስጥ አላችሁ። አታመስግኑ፣ እንዳታመሰግኑ፣ እንዳታደንቁኝ። እናንተ ስለኖራችሁ ነው ለካ ይሄ ሁሉ ምስጋና ይሆን።
ትክክል ትክክል።
በእያንዳንዳችሁን ሳገኝ በእያንዳንዳችሁ ጉዳይ ውስጥ ለሰው ስን
Wow ደሬ እንግዲህ ደሬ ባሳለፍነው ሳምንት ልደቱን አርቲስቶች በሞላ ተሰብስበው እንዲህ surprise አድርገውት በዛ የደስታ ምንጭ ነው ሲያለቅስ የነበረው። ከዛ ላይ ተቆርጦ የወጣ ቪዲዮ ነው። ፊልሙ ኢንዱስትሪ በጣም ከሚያስቁና እንዲሁም ከሚያዝናኑን ሰዎች የመጀመሪያ ብንል ማጋነን አይሆንብንም። የኮሜዲ ቁንጮ የሚባሉ ስርዓት ያለው እንዲሁም በክፉ ነገር ስሙ ተጠርቶ የማያውቅ ድንቅ አርቲስታችን ነው። ልደቱ ነበረ። አሁን ላይ ስሜታዊ የሆነበት ምክንያት ጓደኛው በደስታው ቀን አብሮት አለመኖሩ በጣም አሳዝኖት ነው። በጣም ከፍቶት ነው። እንዲሁም የደስታ እንባ ነው። ደርዬ እንኳን ተወለድክልን፣ እንኳን ለዚያ በቃ፣ እንኳን ደስ ያለ፣ መልካም ልደት እንላለን። የዘንድሮ ደላላ be like
እንግዲህ እንደምታየው ነው፣ ያበደ ነው። Class ኦቹ ራሱ ሰፋፊ ሳሎኑ አይቷል፣ ሰፊ ነው።
ምኑን አየሁ? እቃው የት ሊሆን ነው?
እቃ ማለት ብዙ እቃ ነው ያለ። የቸለል ያህል ሰፊ እኮ ነው class ኡ። ይኸው እስኪ በደንብ ይኸው አይተዋል።
ጣራው ነው።
ኧረ አባቢ ጣሪያ ምን ያደርግልሻል? አስፈላጊም ከሆነ ደግሞ ሸራ ምናምን ይወጠራል። ይሄ የሚያሳስብ ነገር ነው እንዴ?
እሺ ይሁን። በር ሴት አለው።
በር ያው በመጋረጃ ትጠቀሚያለሽ አባቢ። እንዴ አሁን በር አሳሳቢ ነገር ሆኖ ነው አሁን እንደ ዋጋ ለማጣጣል ካልሆነ በቀር አባቢ።
ለመሆን ግን ውሃ አለው?
ሞልቶ ውሃ ነው የሚያሳስብ። ይኸው ሶስት ሮቶ አለ፣ ከዚህ ትጠቀማለህ። ነው ልትከራይ ነው አንተ የመጣው ሲጀመር። ውጣ ውጣ ወደዛ። ማርጥልኛል እንዴ እንዲህ ጣራ በር መስኮት ምናምን እያለ አሁን ይሄ ቤት ምን ይወጣለታል? ይሄንንም ኮሪደር ልማቱ ባላፈረሰብኝ።
እንዴ ምን ላይ ነው?
መሰለ ሊፍት እያለ
ኧረ ወይኔ፣ ኧረ ይመቻችሁ የዘንድሮ ደላሎችስ። አብዛኛው እንደው ይቅርታ አድርጉልኝና የቤት ድለላ ላይ የምትሰሩ፣ ማከራየት እንዲሁም መሸጥ ላይ የምትሰሩ ሰዎች ሁላችሁንም ማለት ሳይሆን እንደው ሕሊና ያላችሁ ሰዎችም አላችሁ። ግን ቢያንስ ከግማሽ በላይ የሚባለው እንዴ አቤት ቀብዲ ዘና ኧረ ቶሎ በል 10,000 ቀልድ ነው ትቀልዳለህ። ቤት ነው የፈለግከው ወይስ ባሊ ነው ብሎናል አይደል? አዎ። እንዴ እኔ ትዝ ይለኛል ቤት ፍለጋ እንደው አንድ ክፍል ለስቱዲዮ እንኳን የምትሆነን ትንሽዬ ቤት ፈልግልንና እንደው ሸጎጥ እንበል ስንል ትክክለኛው ሰዓት ነው የደወልከው አለኝና ይዞኝ የሄደበት ቤት መጀመሪያ የነገረኝማ እንደው ሰንሻይን ሪል ስቴት ምኑን ገነባ መች ገነባ በእንደዚህ አይነት በዛ አይነት በተናፕ ሄድላችኋለሁ። ሁሉም ነገር እዛው በዛው ነው። ሽንት ቤት እዛው፣ ሳሎን እዛው፣ መኝታ ቤት እዛው ነው። Triangle እየተጫወትሽ ነው። ሎክ ሎክ እየተጫወትን ነው የምንወጣው እና ቤቱን ያሳየኛል። ቤት ካሁን ካሁን እንትን አልወደድኩም እንዴ በል አንተ ትቀልዳለህ። ስንት እንዳሁን እንዳለው ስንት ያጣለና መጠኔ በተለይ ቤት ያጣችሁ ሰዎች ፈጣሪ አምላክ ቤት ይስጣችሁ።
አሜን አሜን አሜን።
አንድ ላይ ነው ለእኔም ለአንተ የሚሰጠን። ለእኔ ካልሰጠኝ ለአንተ አይሰጠህም። እመነኝ። ልመና Pro Max።
አባ ምን ፈልገህ ነው?
ሰላም ሆናችሁ አይ አዲስ ጀማሪ ለማኝ ነኝና አበረታቱ።
አለ።
ካዋጣኝ ደግሞ ካዋጣኝ እቀጥላለሁ፣ ደንበኛ እንሆናለን።
ደግሞ ጭራሽ እንደዚህ ብላችሁ መጣ።
ዛሬ ነው ጀመርኩ። ደግሞ ገድ ይበሉ፣ ገድ ይበሉ፣ ፊጠኗቸው ይላሉ።
እናቀብላለን።
ፊጠኗቸው ይላሉ።
ፍጠን ቸኩል።
በ style ጠይቅ።
ደስ ያላቸው 10 ሚሊዮን ስጥሽ፣ ደንበኛ እንሆናለን።
ኧረ አንደኛ አንደኛ በቃ ፈታ እያለ እንደው ኑሮ ሁሉም ሰው ከብዶታል። በእርግጥ እኛም ደብሮን ነው እንጂ ተያይዘን በፈረቃ ብንሰራ ደስ ይለናል። እንደው ትንሽ አስቸጋሪ ስለሆነ ነው። አሁን አሁን ሰሞኑን እንደውም ልብ ብላችሁ ከሆነ አዲስ አበባ ውስጥ ቦሌ አካባቢ ሄዳችሁ ልመና በእንደዚህ አይነት mood ቀርቷል። በቴሌ ብር ይሄ cash 10 ብር ምናምን የፋራ ነው። እንደውም ትዝ ይለኛል ልጅ እያለን አያቴ 25 ሳንቲ እንደዚህ ወገቧን ስለሚያመ ጎንበስ ብላ መስጠት አትችልም። እና ወርወር አደረገችለት። ምን ቢላት ጥሩ ነው? ማዘር ሊፈነክቱኝ ነው እንዴ? ቀልድ ነው፣ ሳቁ።
የአዲስ አበባ ልጅ መንቃት አለበት። በ40 በ30 ዓመት እናት ቤት ጺምህን እየላጨ ከምትኖር ውጣና ተፍ ተፍ በል። ይገርምሻል፣ እኔ ለአንድ ማስታወቂያ በሚሊዮን ነው የሚከፈለኝ። ሲጀመር ድሃ ጥቁር ጉንዳን ነው የሚባለው እውነት ነው። ደግሞ እኮ ድሃ ሲባሉ ይንጫጫሉ። ለምን ወጥተው ተፍ ተፍ እንደማይሉ ሳስብ ያሳዝኑኛል። ይኸውልሽ እኔ አሁን በሳምንት እስከ 100,000 ብር ድረስ አወጣለሁ። ለሽቶ እንኳን ከአቅሟ እስከ 30,000 ብር ድረስ አወጣለሁ። ይገርምሻል፣ ይሄ ምንድን ነው? ስለሰራው ነው። ለምሳሌ ይህን ሰዓት ተመልከችው።
ጥሩ።
በእኛ እንኳን አላውቀውም።
ሰይጣን መሆኑ ነው።
ወዳጄ ሆይ በልልኝ ከፍ ከፍ፣ ትዕቢተኛ ሆይ በልልኝ ከፍ ከፍ። ለምን የወደክ ቀን አጥንትህ እንዳይተርፍ።
የሚገርም መልእክት ነው። የሚገርም፣ በተለይ ለምንታበይ ሰዎች፣ ልባችን ላበጠ፣ እንዲሁም አለኝ ብለን ሰው ላይ የማይሆን ነገር መንዛት ለለመድን ሰዎች ይሄ ትልቅ መልእክት ነው። ለማንኛውም በቀልድ አድርጋችሁ ትልቅ መረር ያለ እውነትን ያስተላለፋችሁት በርቱልኝ። ጸጉራም ነኝ ብላችሁ የምትኮሩ ሰዎች ስሙ።
ሲጀመር ጸጉር ክብር ቢወድለት ኑሮ ቂጥ ላይ በቅል ነበር። መላጣነት የሊቅነት የትልቅነት ምሳሌ ነው። እኛ መላጣዎች ትላልቅ ሊቆች ነን። አመሰግናለሁ።
እኛ የምናውቀው በነገራችን ላይ ምሁር የሚባሉ ሰዎች ፀጉራቸው መለጥ ያለና መነጽር ያደረጉ ሰዎች እንደው ምሁር ፀጉሩ ችፍችፍ ያለ ምሁር እንደ ምሁር አይቆጠርም። እኛ አካባቢ መላጣ ሰው አጋጣሚ። ኧረ ሊቅ ነህ የምር ንግግር እንዴ መጣልህ። ክብር ቢኖር ቂጥ ላይ ያወጣም ነበር። ወይኔ እና የቂጥ ነው።
ያው በለው።
የዘንድሮ ተመራቂ ተመልከቱልኝ።
ቤተሰብ ከዚህ በኋላ ገንዘብ አይልክም።
አንደኛ እኔ እንደው መጀመሪያ መሰለኝ መሰላችሁ፣ መጀመሪያ መሰለኝ ተመርቆ ስራ እንደማያገኝ ሲያውቅ የሚጮህ ጩኸት መስሎኝ ነበር። ለካ ኋላ ላይ ቤተሰብ ብር እንደማይልክ ትዝ ሲለው ነው። ኃላፊነቱ ወደ እሱ እንደሚዞር ስላወቀ ቤተሰብ ከዚህ በኋላ ገንዘብ አይልክም እንዴ? አስተምሮ እስክታገባ ድረስ ገንዘብ ይላክ እንዴ? ተፍ ተፍ በል ወጥተህ ተረግመህ ትምህርት ቤት ትገባና እንደ በድንገት እንዲህ ስትመረቅ የምታሳየው እንትን እንደዚህ ነው። ኋላ ላይ ኃላፊነት ላለመውሰድ ወጥተህ ተፍ ተፍ ማለት አለብህ bro። እኛ የበላናትን ደቼ መብላት።
ብላት።
አንቺ እየበላሻት ነው already እየበላሽ፣ እኛ እየበላነው ነው ማን አዎ መብላት አለብህ።
ብላት። የሚገርመው ደግሞ ማንም እንብላ አይልም።
ደቼ ሲበላ በግል ነው የሚበላው። አይ፣ አንቺ ጨምረሻል፣ ደሞዝ ተጨምሯል። በቃ በቃ አታልቅስ። በቃ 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 ወደ ስራ።
የቤቱ ውድ ልብስ ይሄ ሲሆን 250 ሺህ ካላችሁ ከኛ ሻሸማቲክስ ጋር ከፍላችሁ መውሰድ ትችላላችሁ ማለት ነው። ጥራቱ የተመሰከረለት ነው። ከፈለጋችሁ ለሰርግ፣ ለቀብር፣ ለትልልቅ ስብሰባዎች፣ ለ anniversary፣ ለልደት፣ ለሁሉም አይነት ፕሮግራም የሚሆን አይነት ልብስ ነው ማለት ነው።
እኔ እንደ ሀገር ነው ያበድነው ስል ማንም ሰው ሊቀበለኝ አልቻለም። እመኑኝ እንደ ሀገር ነው ያበድነው። ምን ሆኖ ነው እንደዚህ ጅቡድሙን ያለው? ሙቀት በሙቀት ሰው ልደፉ ነው? ያ ባህላችንን እንትን ልትሉት ነው? እንደዛ ተገላልጠን የምንሄደውን ባህላችንን ልታስቀሩብን። እንደው ለማስታወቂያ ሲባል እንደው የምትሰሩት ነገር ሁሉ ሲያስጠላ። እንደው እኔ ስራ ላይ መናገር ፈልጌ አይደለም፣ ግን አሁን ምን አሁን ይሄ style አሁን ምንም የማያውቁ ሰዎች እኮ style ነው ብለውናል የሚወስዱት። እንደ በስነ ስርዓት ብታሰፉት እንኳን ፓንት ይወጣል። ይሄ እንደ ቋንጣ ዘልዝላችሁት ቋንጣ በይው እኮ ምን ቀረው? ያው ደነኛ ልብስ እኮ ነው ታውቃል። ታጉላለህ። ኧረ እናንተስ ባልታዛር ሌላ ታሪክ ውስጥ ገብቷል።
ባልታዛር ተፈረደበት። ባልታዛር እንደሚታወቀው የኢኳቶሪያል ጊኒ ባለስልጣን ነበርና የሕዝብን ገንዘብ በማጭበርበር ተከሶ እንግዲህ በ18 ዓመት እስር ተፈርዶበታል።
እንግዲህ ቤተሰቦች ባልታዛርን ለማታውቁ ሰዎች ከዚህ ቀደም ኢትዮጵያ ውስጥ
እናውቀዋለን፣ ኧረ እናውቀዋለን።
ዓለምን ሙሉ ሲያንቀጠቅጥ የነበረ 500 ሴቶችን ክሽክሽ አድርጎ በተለይ ባል ያላቸውን ሴቶች በጣም የሚከብድ ባለትዳርም ነው።
በጣም የሚከብድ ነገር ምንድን ነው? 500 ሴቶች በላይ ነው የተባለው። በዛ ላይ የስድስት ልጆች አባት ነው። እንደዚህ አይነት ጉዳይ ሲፈጽም ምንድን ነው ሲፈጽም ቪዲዮ እየቀረጸ ነበር ሲፈጽም የነበረው። ኋላ ላይ ታሪኮቹ እንዳለ ተዘርግፈው ኢትዮጵያ ውስጥ መነጋገሪያ ነበረ። ኋላ አሁን አሁን በሙስናም ጉዳይ ለ18 ዓመት ጽኑ እስራት ተፈርዶበት ወደ መቀመቁ ገብቷል። እንግዲህ ሰው የዘራውን ያጭዳል የሚባለው እውነት ነው። ባልዬ ባልቱ ይመች። ለማንኛውም መልካም የቆይታ ዘመን ይሁንልህ። የሰራሃት ጥሩ ስራ ስላልነበረች ቢያንስ በእጀ ዙር አግኝተሃል ብታንስም። ቤተሰቦች፣ በሰሞኑ እንግዲህ የአርቲስት የቀነኒ አዱኛ ጉዳይ ድጋሚ አገርሽቶ ወጥቷል። እንግዲህ ጉዳዩን እንደ አዲስ እንዲያገረሽ ያደረገው ጉዳይ ምንድን ነው? በሞዴል ቀነኒ አዱኛ የግል account በቲክታክ account ቷ ላይ ብዙ ቪዲዮዎች እና ፎቶዎች ተለቀዋል። ያ ጉዳይ ነው ድጋሚ እንዲያገረሽ የተደረገው። በ account ቷ የተለቀቀውን ቪዲዮ እስቲ አይተን እንመለስ። የተደበደበችበት እንትን ነው የሚመስለው። እንግዲህ ቪዲዮን እንዳያችሁት ነው። በይሄን ጉዳይ ተንተርሶ በጣም የሚያስገርምንና እንዲሁም እኛን ጉድ ያስባለን ንግግሮች የተናገሩ ግለሰቦችም አሉ። እስቲ አይተናቸው እንመለስ።
ባለምህት ጓደኛ ናት ተባለን። ፎቶዋን ለጥፈን ብዙ ነገር ሄደንበታል። ብዙ ማስፈራሪያትም ደረሰብን። ፖሊስም እሷን እንዲጠይቅ እንዴት የሞተ ሰው ስልክ የዛኑ ቀን ልትጠቀም ብዙ ለፍተናል። ጂጂ ገብቶሻል። So ስልኩ ማን ይወስዳል? ፖሊስ ይወስዳል። ወደ ዋናው ልግባች። ፖሊስ ይወስደውና ከፖሊስ ደግሞ እሱን መተባበር የሚፈልጉ ስማቸውን የማልነግርሽ ሁሉ ስልኩ ላይ መረጃ ስላለ ስልኩ ላይ ያሉትን ሄደው የህፃን እህቷን ስልክ ወስደው እንደደለቱ ታውቂያለሽ። የህፃኗን እሷ ስትመታ ፎቶ አንስታ ለሁሉም ትልካለች፣ ለቤተሰብ ገብቶሻል። የተላላኪዎቹን ጭምር የአንዱ ዓለም እህት ቴሌግራም ቀነኒ ከዚህ አውጡኝ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች መባ እርጂኝ ብላ የጻፈችውን ሁሉ ሳይቀር ድልትልት ነው ያደረጉት። Okay፣ እንዳለ ስልኳ ላይ የነበረውን በሙሉ ተባብረው ባለስልጣንም ይሁን ፖሊሶች መረጃውን በሙሉ ጥፍትፍት አድርገው ባዶ አድርገው ከስንት ጊዜ በኋላ ስልኩ እኔ ማን እጅ ላይ እንዳለ አላውቅም። ያው በጎበዞች ስል እንግዲህ ቢኖሩ ነው በእውቀት ያላቸው ያ የተደለተው መለሱት ማለት ነው። ተመለሰና አሁን
ስልኩ ተመልሶ
ስልኩ ተመለሰ። ማን እጅ ላይ እንደሆነ እኔ አላውቅም። ገባሽ? ልክ ስልኩ ሲመለስ አሁን backup መደረግ ተጀመረ። አየሽ፣ መጀመሪያ ይሄ ያለን ደሟ ሲፈስ የሚገርምሽ የዛን ቀን ባይ maybe ቅድም ያስወጣሻት ልጅ ሮዛ የምትባል ከሆነ
በጣም አስገራሚና እንዲሁም የሚያስደንቅ ነገር ነው። ሚዲያ ላይ እየተናፈሰ ያለውን ነገር ቤቱን ከፍቶ ሁሉም ሰው የየራሱን ሀሳብ እየሰጠ ነው። ፎቶ የወጣበት ምክንያት እንዲሁም ቪዲዮ በምን ምክንያት ወጣ፣ እንዴት ሊወጣ ቻለ፣ እንዴት በራሷ በግል account ቷ post ሊደረግ ቻለ የሚለውን የተወሰነ የሚያውቋት ሰዎች ናቸው ይህንን ነገር የተናገሩት። እና በጣም አይምሮዬን የነካው ነገር ቢኖር ይህ ንግግር ነው።
አሁን እየጠየኩት ያሉት ገዳይ ነን እያልንሽ አይደለም።
እንኳን የሰው ልጅ እንስሳ እንዲነካ አልፈልግም። እኔ እኮ ስጋ አልበላም because of fucking የእንስሳ
ስለዚህ አይነት ድብደባ አንዷን አንድ
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
AI አይደለም፣ AI አይደለም።
እኔ እኮ ልጨርሳ አራስ ወሬ
እሱ no፣ እያስወራሽ ነው፣ እያስወራ AI አይደለም ካልኩሽ እሺ፣ አሁን AI አይደለም እሺ፣ ወይ AI ነው እኔና አንቺ okay፣ AI ነው AI አይደለም አልተማመንም፣ እንተወው። ግን ፎቶ ከዚህ በፊት AI እንደዚህ ሳይመጣ በፊት እኮ ፎቶ ወጥቷል አይደለም?
እንደዚህ አይነት ፎቶ አልወጣም። እነዚህ ሰዎች የውሸት ቪዲዮ ቀርተው ጂጂ እኮ የውሸት ቪዲዮ ሰዎች ሳልሳ ሲደንሱ post ያደረጉ ሰዎች ናቸው። አማማቷ
ስለሱ አሁን ስላለን እጃችን ላይ ስላለን
Okay። ስለዚህ I'm telling you, okay፣ ይሄ ነገር እኮ ዛሬ የተነሳ ነገር አይደለም እኮ። Okay፣ አንዴ just one minute ስጭኝና አዳምጣችኋለሁ። So based on that ዛሬ ልጁን stage ላይ ያጫሉ award ላይ ስሙ ስለተጠራ ለምን ይሄ ሆነ ብሎ ያ group ኦች ተነሱ ማለት ነው።
ቅድም ስነሳ ያየሁት ፎቶ እግዚአብሔር ያስጠላል ማለት ራስሽን
Why they don't bring this earlier? ለምን አላወጡትም? አንድ ሁለተኛ AI ይሄን አይሰራም የሚሉት።
ወጣ። ተይ በቃ አሁን አገኘ፣ አሁን አገኘ።
እሺ ልንገርሽ፣ እሺ አስጨርሽ እንጂ ጂጂ፣ ለምንድን ነው አፋፊ
አሁን አገኘ። የልጃችንን ፎቶ አሁን አገኘ።
እሺ ልመልስ፣ ልንገርሽና ሰው ጀጅ እያደረገ እኮ ነው ከአንቺ ጋር ለመከራከር ሳይሆን እኔ
ይህን ቪዲዮ ሳይ በጣም ስሜታዊ ሆኜ ነበረ። ልክ እንደተባለው ፎቶዎቿ እንዲሁም ቪዲዮቿ አሁን ባለፈው እንደተናገርነው artificial intelligence በጣም ተስፋፍቷል። ለብዙ ነገር የተጠቀሙት ነው እና የተለቀቀው ቪዲዮ የቀነኒ አዱኛ ቪዲዮ እና ፎቶዎች AI ናቸው ወይስ AI አይደለም የሚለውን እስቲ አይተን እንመለስ። ተመልከቱ፣ በደንብ ተመልከቱ። ይሄ እሱ account ነው። Screenshot እያደረጉ ነውና ይሄ AI ነው። Picture ይሄ picture AI ነው ወይስ real picture ነው ብሎ ነው እየጠየቁ ያሉት። ይኸውና translate ላይ ነው የሚያስገቡት። ያው በምስሉ AI ቪዲዮን አቁሙትና ሙሉ ማየት ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። ያስገባህልን ፎቶ AI አይደለም real ነው፣ ትክክለኛ ፎቶ ነው ብሎ ነው የገለጸለት ማለት ነው። ጉዳዩ በጣም ብዙ ሰዎች ጋር የየራሳቸውን ብይንና የየራሳቸውን መላምት እየሰጡ ነው። ነፍሷ አልፏል። የቀነኒ አዱኛ ነፍሷን በአጸደ ገነት ያኑረው፣ ለቤተሰቦቿም መጽናናትን እንመኛለን። እኛ አሁን ላይ የምንፈልገው ነገር ቢኖር ቀነኒ አዱኛ ፍትህ እንድታገኝና ጉዳዩን የፈጸመው ሰው ከህግ አንጻር ከበድ ያለ ቅጣት ተቀጥቶ ለሌሎችም ማስተማሪያ እንዲሆን፣ እንደዚሁ አይነት ነገሮችን ነገ ከነገ ወዲያ እንዳይፈጸሙ፣ እህቶቻችን እንዲሁም ሚስቶቻችን እንዲሁም እናቶቻችን በሰላምና በጤና እንዲኖሩ፣ በደስታ እንዲዘዋወሩ ማለት ነው፣ በነፃነት እንዲዘዋወሩ ማለት ነው። ሁላችሁም የበኩላችሁን አስተዋጽኦ አድርጉ። ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። እስካሁን ድረስ አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። እዚህ ቤት ውስጥ ምርትና አገልግሎቶቻችሁን ማስታወቅ የምትፈልጉ ግለሰቦች እንዲሁም ድርጅቶች በራችን ክፍት ነው። ሁሌም እንደምንለው approval ሰጥተናችኋል። ቪዲዮን አይታችሁ ጨርሳችኋል ማለት ነው። Thank you፣ እወዳችኋለሁ።